በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ ሁላችሁም በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ። የቸርነት አባት የዘመናት ባለቤት እግዚአብሔር አምላክ በእድሜያችን ላይ እድሜ ጨምሮ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ አንድ መልእክት ላስተላልፍላችሁ ነው ብቅ ያልኩት። ባለፈው የጀመርነው ትምህርት አለ፣ እሱን አልጨረስንም። እንማራለን፣ እንቀጥላለን። ያ የትምህርቱ ርዕስ ምን እንደሆነ የተወሰኑ ቪዲዮዎች አስተላልፍ ያለው አልነግራችሁም። እዚያው ቪዲዮውን ግቡና እዩት እና አንዳንዶቻችሁ like፣ share፣ comment፣ subscribe አላረጋችሁም። ብታረጉት ምንም እናንተን የሚጎዳ ነገር የለም። ሌላ ሰው ያየዋል፣ ይጠቀምበታል። እና የዛሬው መልእክት ምንድን ነው? ያንን የጀመርነውን ትምህርት ስንጨርስ የምንቀጥለው ትምህርት አለ። እሱም ምንድን ነው? የባህላዊ ሕክምና በተለምዶ የምንለው አለ። ስለ እሱ እንማራለን። እንግዲህ ይሄ የሕክምና ጥበብ ከጥንት አባቶቻችን እናቶቻችን የመጣ ሲወርድ ሲዋረድ የቆየ ነገር ነው። አዲስ ነገር አይደለም። አሁን ያለው ትውልድ ቢረሳውም ቢንቀውም በጣም ትልቅ ጥበብ፣ ትልቅ ሀብት፣ ትልቅ እውቀት ነው እና እሱን እንማራለን። እንግዲህ ይህ የባህል ሕክምና ምንጩ እጽዋት፣ ማዕድናት፣ የእንስሳት ተዋጽኦ ናቸው እና በተለይ የእንስሳት የእጽዋት ሁኔታን ስናነሳ፣ የእጽዋት ሕክምና ስናነሳ መጀመሪያ ማድረግ ያለብን ነገር አለ ብዬ ስላሰብኩ እሱን ልጠቁማችሁ ነው። እኔ ትምህርቱንም እሱን ሊዘገይ ያደረኩት የራሴ ቅድመ ዝግጅት እያደረኩ ስለነበር ነው። ምንድን ነው ቅድመ ዝግጅት ብትሉኝ፣ አሁን ይሄ እጽ በስም በመጽሐፍ ላይም ስላለ እገሌ የሚባል እጽ፣ ለምሳሌ ጤና አዳም የሚባል እጽ ወይም ተክል ለዚህ ለዚህ በሽታ መድኃኒት ነው ብዬ ብል፣ ጤና አዳም በእርግጥ በብዙ ሰው ይታወቃል። ማያውቅ ይኖራል። በቅርቡ ሊያገኘው የማይችል ይኖራል። ገበያ ላይ የሚገዛውም እንግዲህ ያበቃቀሉ ሁኔታ በንጽህና ስላልሆነ አስቸጋሪ ሊሆን ይችላል። እና እንደዚህ ቀለል ቀለል ያሉ ነገሮችን ጓሮ ያለን ሰዎች፣ ግቢ ያለን ሰዎች ግቢያችን ላይ መጀመሪያ ብናለማ፣ ከዚያ በኋላ ትምህርቱ ስንማር ግቢያችን ላይ ያለው እጽ እናውቀዋለን፣ በስም በአካል እናውቀዋለን ማለት ነው። ጥቅሙንም ደግሞ እናውቃለን ማለት ነው። እና እኔ ወደዚያ ትምህርት ከመግባቴ በፊት መጀመሪያ ራሴም ባለኝ ጓሮ የተወሰኑ ችግኞችን ማልማት አለብኝ፣ ማጽደቅ አለብኝ ብዬ ስላሰብኩ እሱ ዝግጅት ይዞኝ ነው፣ ይደርሳል። የተወሰኑትን አጽድቄያለሁ፣ እያለማሁ ነው። በቀጣይም ብዙዎችን ያው እንትን እያልኩ ነው ማለት ነው፣ እያለማሁ ነው ማለት ነው። እና እናንተም እነዚህ የመድኃኒት እጽዋት በጓሯችሁ በግቢያችሁ ብታለሙ ብታጸድቁ ለማለት ነው። ይሄ ነው መልእክቴ። እነዚህን እጽዋት በጓሯችን በደጃችን ስናለማ የምናገኘው ጥቅም ብዙ ነው። የሀገራችን የአየር ንብረት እንጠብቃለን። በግቢያችን ጥሩ መዓዛ፣ ጥሩ የጥላ ቦታ ይኖረናል። በቀጣይ ደግሞ እነዚህ እጽዋት የሚሰጡት የፈውስ አይነት ተጠቃሚዎች እንሆናለን። ጓሯችን አልምተናል፣ ተክለናል። ይሄ እገሌ የሚባል እጽ ለዚህ ለዚህ በሽታ መድኃኒት ነው ተብለን እንማራለን። ከዚያ በኋላ ከጓሯችን ቀጠፍ አድርገን ቆረጥ አድርገን እንጠቀማለን ማለት ነው። እዚያ ከጓሯችን የምናጸድቃቸው ነገር በንጽህና ውሻ ሳይሸናበት ቆሻሻ ሳይኖር በንጹህ ቦታ ተንከባክበን ካሳደግነው የመፈወስ ሁኔታው 100% አስተማማኝ ነው ማለት ነው። እና ይሄንን እናድርግ ለማለት ነው። እና ባይገርማችሁ ስለ አንድ እጽ አንስቶ እንደዚህ አይነት የሚባል እጽ ለዚህ ለዚህ አይነት በሽታ መድኃኒት ነው ብሎ ማለት በጣም ቀላል ነው። ግን ያ እጽ የት ነው የሚገኘው? እንዴት ነው የሚገኘው? ምን ቦታ ላይ ነው የጸደቀው የበቀለው የሚለው ግን በጣም ፈታኝ ነው። እኔ አሁን ይህንን የባህል ሕክምና በተወሰነ ሞክራለሁ እና እጽዋቱን ማግኘት በጣም ትልቅ ፈተና ነው። ጫካ መሄድ አለ። ሰው የተወሰነ ሰው እንደዚህ አይነት ሀገር አምጣልኝ ማለት አለ። ቀላል በጓሮ ሊለሙ የሚችሉትን ማለት ነው። ያ እጽ ደግሞ እንዴት እንደበቀለ እንዴት እንዳደገ ንጹህ ቦታ ላይ ነው ወዘተ የሚለው ደግሞ እንዳለ ሆኖ ማለት ነው። እና እነዚህን እጽዋት ለማልማት ሳስብ ማግኘት ፍሬያቸውን ችግኛቸውን አግኝቶ ማጽደቅ መትከል በጣም ከባድ ነው። በሀገራችን ብዙ የችግኝ ጣቢያዎች አሉ። አብዛኞቹ ችግኝ ጣቢያዎች የሚያፈሉት ወይም የሚተክሉት የውጭ ሀገር ዛፍ፣ የጥላ ዛፎች፣ ትልልቅ ዛፎች ስማቸውንም ጥቅማቸውንም ማናቃቸው ማለት ነው። በእርግጥ የእጽዋት ጥቅም የሌለው እጽ የለም፣ ግን ብዙ ማናቀው አለ። የውጭ ሀገር ዛፍ የሆነ ጠቀሜታውን ማናቀው ስሙንም የማናውቀው ማለት ነው። እና አሁን እነዚህ የሀገራችን እጽዋት አባቶቻችን እናቶቻችን ተጠቅመውባቸው በመጽሐፍ ጽፈው አስቀምጠውልን የሄዱትን እየጠፉ ነው ያሉት። ማንም ቦታ የሚሰጣቸው የለም። እና እነዚህን ነገሮች ፈልጌ ችግኙንም ዘሩንም ለማግኘት በጣም ብዙ የተቸገርኩበት ሁኔታ አለ። ግን መቼም በአንድ ቦታ ቢጠፋ በሌላ ቦታ ስለማይጠፋ የተወሰኑትን በጓሮዬ ባለኝ ተክዬ ያጸደቅኳቸው አሉ። ወደፊት በቪዲዮ አሳያችኋለሁኝ። ወደፊትም ሌሎችን ዘራቸውን እያሰባሰብኩ ነው ያለሁት። በችግኝ መልክ አፍልቼ በራሴ በጓሮዬ የማሳድጋቸው የማጸድቃቸው ለሚፈልግም ሰው በችግኝ መልክም ይሁን በዘር መልክ መውሰድ የሚችልበትን ሁኔታ እያመቻቸው ነው ያለሁት። እና እናንተም ውድ ተመልካቾች ይሄን አድርጉ። ጓሮ ያላችሁ፣ ግቢ ያላችሁ የመድኃኒት እጽዋትን ልታገኙ በአካባቢያችሁ ፈልጋችሁ አጽድቁ፣ ትከሉ። ካላገኛችሁ ደግሞ እኔ comment አድርጉልኝ፣ አድራሻ እሰጣችኋለሁ። በቅርብ መውሰድ የምትችሉ ችግኞች የፈሉ አሉ፣ ወደፊትም የምናፈላቸው አሉ፣ መውሰድ ትችላላችሁ ለማለት ፈልጌ ነው። አዎ፣ እና ይህንን እናድርግ። ለምሳሌ የመድኃኒት እጽዋት እንደው በትንሹ በጠቁማ በጣም ብዙ ናቸው። እንግዲህ የመድኃኒት እጽዋትን አንድ ሰው ምን ያህል ሰፊ ግቢ ቢኖረውም እነዚያን አካቶ ያለማል ማለት ግን የተወሰነ 5ም 10ም 20ም 30ም እንደ ጓሮ ስፋት እንደ ሰው ፍላጎት ማድረግ ቀላል አይደለም። አንድ እጽ ራሱ ማልማት ቀላል አይደለም። ለምሳሌ ጤና አዳም እንኳን በብዙ አይጠፋ ይችላል። ዳማከሴ፣ አርቲ፣ ጭቁኝ፣ እሬት አሁን ብዙ አይነት የሬት ዝርያ አለ። ግዛዋ፣ ጦንጂት፣ እምባጮ፣ እንዳሁላ በጣም ብዙ ዘርዝሬ ማልዘልቃቸው ብዙ አሉ። እነዚህን ነገሮች ማልማት ቀላል አይደለም። አሉ ብዙዎች የሎሚ እሸት፣ የሎሚ ሳር የሚባሉ አሉ።
እነ ጡንጅት፣ እነ ይቅርታ ጡንጅት ብያለሁ መሰለኝ፣ ወገርት፣ ቀበርቾ እነዚህ ቀላል ናቸው። እነዚህ በጣም ቆንጆ መድኃኒትነት ያላቸው እጽዋት ናቸው። ግን አሁን ቀበርቾ ገበያ ላይ እናገኘዋለን። ደርቆ ምን ብሎ ምን ብሎ ምን ብሎ አዋራ በኖበት ጭስ። ጓሯችን ግን ብናጸድቀው ወዲያው በትኩሱ ብንጠቀመው፣ አጠቃቀሙን ወደፊት እንማራለን። ቀላል ነገር አይደለም እና እነዚህን እና የመሳሰሉ ብዙ ያልጠቀስኳቸው አሉ። ማልማት አለብን። ለምሳሌ እንስላል፣ ድንብላል፣ ፌጦ እነዚህ ሁሉ ከገበያ ከምንገዛ ከጓሯችን በዕቃ የሚሆን በተወሰነች መሬት ብናለማቸው በጣም ጥቅማቸው ብዙ ነው ለማለት ፈልጌ ነው። እንግዲህ በዝርዝር ወደዚያኛው ትምህርት ስንገባ እንማራለን። ያው ቅድመ ዝግጅት እንድታደርጉ፣ ችግኝ ለማልማት የምትፈልጉ የህሊና ዝግጅት፣ የቦታ ዝግጅት እንድታደርጉ፣ በጓሯችሁ እንድታለሙ። ዛሬ አንድ ጭብጥ ጤና አዳም ስንት ነው? በሶ ብላ ስንት ነው? እንግዛ ብትሉ የስጋ መጥበሻው ስንት ነው? እነዚህ ሁሉ መድኃኒት ናቸው። እና እነዚህ ነገሮች በጓሯችሁ ብታለሙ economically ገንዘባችሁን save ታደርጋላችሁ። በ fresh ነታቸው ስትጠቀሙ የጤና ፈውሳቸው ፈጣን ይሆናል። ከእጽዋቱም ጋር ትተዋወቃላችሁ። እነሱም የሚሰጡትን ከእግዚአብሔር እጽዋት ከእግዚአብሔር የተሰጣቸው የማዳን ጸጋ አላቸው። እንደው ትልልቆቹን እነ ዋርካ፣ እነ ዋንዛ፣ እነ ሾላ፣ እነ ብሳና እነሱን እንተው፣ መቼም ሰፊ ግቢና ትልቅ ቦታ ስለሚይዙ፣ ግን እነዚህ አነስ አነስ ያሉ እጽዋትን በጓሯችን ማልማት እንችላለን። እኔ ከአንድ ግብርና ጣቢያ ሄድኩኝ እና አንዳንድ የመድኃኒት እጽዋት አሉ። ባይገርማችሁ ከዚያ ቦታ እንዲሁ ለማሳየት እንጂ አይሸጡም አይሸጡም ብለው ከለከሉኝ። ማየት እንዲሁ ለማየት እንጂ ችግኝ አለ ግን አይሰጡም። እኛ ግን እነዚያን እጽዋቱ ፍሬያቸውን ፈልገን ማልማት እንችላለን። አሁን ባይገርማችሁ እንትን ምንድን ነው እንስላል በጣም እሱ ለኩላሊት ለተለያየ ነገር በጣም መድኃኒት ነው። ወደፊት ትምህርት ስንማር እነግራችኋለሁ። ፈለግኩና ገበያም አጣሁ፣ ፍሬውን ችግኙንም አጣሁኝ። በአጋጣሚ አንድ እንደውም በጣም የምትፈልጉት ነገር አንድ ቀን እግዚአብሔር ያገናኛቸዋል እና አንድ ቀን በሆነ ቦታ ሲሄድ የሆነ በር ላይ እንስላሉን ስለማውቀው እንስላሉ በቅሎ አየሁት። በዚያን ወቅት እንደውም እንደ ፍሬ ነገር ይዟል። አሁን በር አንኳኳውና ባለቤቶቹን ወጡልኝ። ምክንያቱም ውጭ ላይ ነው ያለው፣ ግን እኔ ዝም ብዬ መውሰድ እችል ነበረ። ግን ሳላስፈቅድ የሰው እንትን አልነካም ብዬ ሳንኳኳ ሴትየዋ ወጣችልኝ። ሰላም፣ ምን ፈልገህ ነው ምናምን አለችኝ። አይ ይሄን እንስላል ፈልጌ ነበረ፣ እንደው ትሰጭኛለሽ፣ ትተባበሪኛለሽ አልኳት። ኧረ ምን ችግር አለ፣ አፍርቷል፣ ይሄ ፍሬው እኮ ለብዙ ነገር ይበቃል እና ብላ የሆነች ትንሽዬ ቁርጥ አድርጋ ሰጠችኝ፣ ፍሬዋ ላይ ማለት ነው። ደስ አለኝ አይገልጸውም። በእውነት ከልቤ ፈልገው ስለነበረ በጣም ደስ አለኝ። አሁን የሆነ ገጠር አስመጥቼ ለእንደዚህ ለእንደዚህ መድኃኒት ይሆናል ሲሉኝ እዚህ እንትን ብዬው ነው። እንደው ስለ መድኃኒትነቱ ታውቃለህ? እኔ በደንብ አላውቅም አለችኝ። አዎ አውቃለሁኝ፣ በቃ አሁን ስለምቸኩል ሌላ ጊዜ መጥቼ አስረዳሻለሁኝ አልኳት እና ፍሬውን ሰጠችኝ። ያንን እንደ ችግኝ አፈላሁት። አሁን ከጓሮዬ ባይገርማችሁ አፍልቼው አድጎ እንደውም አንዳንድ ጊዜ እንደ ሻይ ለኩላሊት ለምናምን እንትን ስለ እንደ ሻይ እያፈላን የምንጠቀምበት ሁኔታ አለ። ሰውም ሲፈልግ እሰጣለሁኝ እና እንዲህ እንዲህ አይነት ነገሮች አሁን ይሄንን ችግኝ ጣቢያ ብጠይቅ አይሸጥም ነው ያሉኝ። ያቺ ሴት ቀና ስለሆነች አንዳንድ ሰው በቃ እንደው ተው ወድቆ ቢበላሽ ይሻለዋል ሰው የማይሰጥ አለ እና እንዲህ እንዲህ አይነት ነገሮችን እንሰብስብ፣ እናልማ።
ጥቅሙ ለራሳችን ነው፣ ለልጆቻችንም ይሄ እገሌ የሚባል እጽ ነው፣ ጥቅሙ እንዲህ እንዲህ ነው ብለን እናስተምራለን። ስለዚህ ይህንን ልጠቁማችሁ ነው ዛሬ። ቪዲዮውን አረዘምኩት መሰለኝ እና ይህንን እናንተ አድርጉ። ይህን የሰማችሁ አልሙ። በጓሯችሁ በደጃችሁ መሬት ቢጠፋ በሰፋ ባለ ዕቃ ነገር አድርጋችሁ እንትን በሉ። የችግኙ ችግር ካለ እንዳልኳችሁ ጠይቁኝ። ቅርብ ቦታ ያላችሁ፣ ሌላም ሩቅ ሀገር ቢሆን ምንም ችግር የለም። እንትን በችግኝ እንትን ስለሆነ መሄድ ይችላል እና ይህንን ነገር አድርጉ፣ አልሙ፣ እናልማ፣ ለሀገራችንም ለራሳችንም ጥቅም ስለሆነ ለማለት ፈልጌ ነው። እግዚአብሔር አምላክ ስለ ሁሉም ነገር ስሙ የተመሰገነ ይሁን። እንግዲህ መጪው አዲስ ዓመት 2018 ዋዜማ አካባቢ ላይ ነው ያለ ነው። እግዚአብሔር ባርኮልን መልካም ዘመን አድርጎልን እንድንማማር፣ እንድንሰራ፣ ሀገራችንም በሰላም በፍቅር እንድትኖር ያድርግልን። አመሰግናለሁ። ወስብሐት ለእግዚአብሔር።